ተናግሯል።
ያለውን ኃይል ተጠቅሞ በየአቅጣጫ ወደ ቀርጫ፣ ወደ ብሩሳ ኮጆ እና ወደ መልካ ሶዳ ወደዛ የሚያስገባ በቃ እኩል አድርጎ ኦፕሬሽኑን እየገባ ነው። መንግስት ግን አሁን እነሱ ከዛ ሸሽቶ ወደዚህ ክፍተት ያለበት ቦታ ነው ህዝቡን እያጠቁ ያሉት። ስለዚህ እንደዚህ አይነት ክፍተት ቦታ እየተጠቀሙ ጦር የገባበትን ቦታ ሾልኮ ያልፉና ሌላ ቦታ እየመጡ መጀመሪያ ከነበሩት ሂደት እርስ እየተጨማመሩ ቁጥራቸው እየጨመረ እየመጣ በዛ አይነት ነገር ነው ትልቅ እርምጃ እየወሰዱብን ያሉት። ኦፕሬሽን ተካሂዶ ህዝቡንም ወደ ቦታ መመለስና ወደ የቀያቸው መመለስ የሚቻልበትን መንገድ ለማድረግ መጀመሪያ ኦፕሬሽን ካልገባና ህዝቡ ውስጥ አሁን ብዙ ነገር እያደረጉ ህዝቡ በጣም ተፈናቅሎ ወደ ቦታ ያለው ህዝብ ያን ነገር ለማድረግ ደግሞ ትልቅ ስራ ይፈልጋል።
ስማቸውን በመገናኛ ብዙሃን መግለጽ ለደህንነታቸው ስለሚያሰጋቸው ከመናገር የተቆጠቡት በወረዳው የተወሬ ከተማ ነዋሪ የሆኑት ያሉበትን ሁኔታ ተናግሯል።
8 ቀበሌ ተቆጣጥሯል እንዳለ ሸሞሌ ኦዳ፣ ቀርሳ፣ መዴሳ፣ ሸሞሌ ሺዳ፣ ኦዳ ናጌሌ እና ተሻግሮ ሜጠሪን ወሮ ነው አሁን ያለው። ከዛ በቃ ህዝቡን ይዘርፋል፣ ይገላል። ሽማግሌ፣ ሴት፣ ወንድም እየዘረፈ እየገደለ 100,000 አምጡ፣ 50,000 አምጡ እያለ በቃ ስቃይ ውስጥ ነው ያለ ነው። አሁንም እኛም ጫካ ውስጥ ነው የምንገኘው። አማሮ መስመርም ተቋርጧል። በእነሱ ምክንያት ምንም ማውጫ መግቢያ የለንም። በቃ።
የቀርሳ ቀበሌ ነዋሪም ተመሳሳይ ስጋታቸውን ገልጠው ከፍተኛ ችግር ላይ መውደቃቸውን ተናግሯል።
እንዳለ አካባቢውን ቀበሌ ሁሉ ወስዷል። ካሁን የመንግስት አካል አልገባም። ልዩ ኃይል ፖሊስ ወረዳ ላይ ነው ያለው። ምንም ቀበሌ መርዳት አልቻለም። መንገዱ ተቋርጧል። ቀበሌ ሁሉ ቤቱ የቀበሌ አመራር ቤት፣ የሚሊሻ ቤት ሁሉ ወድሟል። የሰው ነፍስ እየሞተ ነው። በጣም አስከፊ ችግር ውስጥ ነው አካባቢው ያለው።
እነሱ ኦነግ ሸኔ በማለት የሚጠሩት ቡድን በአጎራባች ክልል ወረዳዎችም ስጋት መሆኑን በጌዲዮ ዞን የኮቸሬ ወረዳ ዋና አስተዳዳሪም አቶ ብርሃኑ ማሩ አስታውቀዋል።
10ሩ ቀበሌ ከምንዋሰንበት ውስጥ አብዛኛውን hand over አድርጓል ማለት 10ሩም ማለት ይቻላል ከአንድና ከሁለት ቀበሌ እሱንም ወረዳችንንም ብሎም ዞናችንንም የስጋት ቀጠና አድርጓል። አጠቃላይ እንቅስቃሴያቸው በየቀኑ የመንግስትን ተቋማት ማውደም ነው።
አማሮ ወረዳም የስጋት ቀጠና መሆኑን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በስልክ ለአሜሪካ ድምጽ አስታውቋል። ይህ በእንዲህ እንዳለ የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ሻፊ ሁሴን ከአንድ ሳምንት በፊት በሰጡት መግለጫ ቡድኑ የሚያደርሰውን ጥቃት ለማስቆም በብሔራዊና ክልላዊ የጸጥታ ኃይሎች የተቀናጀ እርምጃ እየተወሰደ መሆኑን ገልጠው ነበር። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። አድማጮች፣ ተከታዩ ደግሞ ስለ አሜሪካና ኢትዮጵያ የወደፊት ግንኙነት የተመለከተ ዘገባ ነው። ዩናይትድ ስቴትስ ከኢትዮጵያ ጋር ያላት ስትራቴጂያዊ ግንኙነት ወደ ነበረበት እንዲመለስ ፍላጎት አላት ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ አዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ የኢትዮጵያ ውስጥ ስለነበራቸው ቆይታ አብራርተዋል። የትናንቱ የአምባሳደሮች ሹመት ዲፕሎማሲያዊ ሙያን መሰረት ያደረገና ቁጠባን ታሳቢ ያደረገ እንደሆነም ቃል አቀባዩ ጨምረው ገልጠዋል። ኬኔዲ አባተ ለዘገባው ተከታዩን ይዞ ቀርበዋል።
አምባሳደር ዲና ሙፍቲ በዛሬው ሳምንታዊ መግለጫቸው የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ በቅርቡ በኢትዮጵያ ባደረጉት ጉብኝት ዙሪያ ዋነኛ ትኩረት አድርገዋል። የልዩ መልእክተኛውን የሰሞኑን ጉብኝት በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምንም መግለጫ አልነበረም። አምባሳደር ዲና ዛሬ ለመጀመሪያ ጊዜ የኢትዮጵያን መንግስት በመወከል በሰጡት ማብራሪያ ታዲያ የልዩ መልእክተኛው ጉብኝት ጥርጣሬ እያደረበት የመጣውን የሁለቱን ሀገራት ግንኙነት ወደ ነበረበት የመመለስ ዓላማ እንዳለው ነው ያብራሩት።
ባለፈው ሳምንት የአሜሪካ የአፍሪካ ልዑክ፣ አዲሱ የአፍሪካ ልዑክና የውጭ ጉዳይ ሚኒስትር እዚህ መጥተው ነበር። በዋናነት ይህ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ ስትራቴጂክ ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ anchor የሆነ role ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ so far የነበረው የጥርጣሬ መንፈስ በአዲስ መንፈስ በ engagement እንዲተካ ጉብኝት ነው የነበረው። ምክንያቱም ባለፈው ሳምንት እዚህ ስንገናኝ እነሱ የመጡበት ዕለት ስለነበረ ምንም ያልኳቸው ነገር አልነበረም። በተረፈው የተለመደው ለምሳሌ ሰላምን ማምጣት፣ የዚህ በኢትዮጵያ በኩል national dialogue All inclusive dialogue ለማካሄድ ያለውን አቋም በጣም ነው የሚያደንቁት፣ ያደነቁት ማለት ነው።
የኢትዮጵያና የዩናይትድ ስቴትስን ግንኙነት ወደ ነበረበት መመለስ ሲባል ምን ማለት ነው በሚል ለተነሳላቸው ጥያቄ አምባሳደር ዲና ተከታዩን ምላሽ ሰጥተዋል።
በአሜሪካና በኢትዮጵያ መካከል በዚህ በሕግ የበላይነት የማስከበሩ ሂደት ላይ ያልተግባባናቸው ነገሮች አሉ። በእንግሊዝኛ hiccups ይሉታል። ትንሽ ጉንፋን ቢጤ ነገር አለ፣ የተከሰተ ነገር። በመሆኑም የአቋም ጉዳይ አለ፣ serious የሆነ ነገር። አሜሪካኖች የእኛን አቋም በደንብ ያልተረዱበት ሁኔታ አለ። እሱን መረዳት ጀምሯል። እሱን መረዳት መጀመራቸው ዞሮ ዞሮ ይሄ ሰሞኑን መጨረሻ የመጣው ልዑክ ቡድን ቀደም ሲል ከነበረው ሁኔታ በተለየ ሁኔታ አሁን ያለው reality on the ground በደንብ እየገባው ሄዷል። ስለዚህ ይህም ወዴት ያመራል የሚለውን ግንኙነቱን ወደነበረበት የመመለስ እድሉ ሰፊ ነው። በሩ ተከፍቷል። እንነጋገር፣ ወደ ነበረበት እንሂድ ያሉት እነሱ ብለዋል። እኛም እንፈልጋለን።
በትናንትናው ዕለት ዶክተር ስለሺ በቀለንና ጄኔራል ባጫ ደበሌን ጨምሮ ለ27 ግለሰቦች በፕሬዝደንት ሳህለ ወርቅ ዘውዴ የተሰጠውን የአምባሳደርነት ሹመት ዓላማ በተመለከተም የውጭ ጉዳይ ሚኒስቴር ቃል አቀባዩ ገለጻ አድርገዋል።
ዋና ዋና ትኩረት ጉዳዮች ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። Deployment ኡ በጥናት ነው የተሰራው። ሶስት አይነት አሰራሮች ናቸው የተከተልናቸው በጥናቱ መሰረት። አንደኛ በአነስተኛ የሰው ኃይል የሚሰሩ ኤምባሲዎችና አምባሳደሮች አነስተኛ የሰው ኃይል ይኖረዋል። አንዳንዶቹ የተለያየ ስያሜ ይሰጧቸዋል። Laptop ambassadors የሚሏቸው አሉ። ግን የሰው ኃይሉ በጣም አነስተኛ የሆነና ከውጭ አንጻር ማለት ነው። ሌላው non resident ambassadors የሚባል አለ። እዚሁ ነው የሚኖሩት፣ እዛ ሀገር አይኖሩም። የተወከሉበት ሀገር ግን እዛ ሀገር አስፈላጊ ሲሆን እየተመላለሱ የሚሰሩ፣ በአነስተኛ የሰው ኃይል በአነስተኛ ወጪ ትላልቅ ስራዎችን የመስራት አቅጣጫም ነው። የኢትዮጵያ የውጭ ግንኙነትን በክብር ቆንስላ የመሸፈን የማሰራት አቅጣጫም ይሰራበታል። በተቻለ መጠን ኢትዮጵያዊና ትውልደ ኢትዮጵያዊ የሆኑ ኢትዮጵያ ወዳጆችን የኢትዮጵያን ጥቅም በውጭ የሚያስከብሩበት አቅጣጫ ይበረታታል። አሁን እንዳያችሁት ዲያስፖራ እንደዚሁ በዚህ በዲፕሎማሲ ስራ የሚሳተፍበት ጥሩ እድል እንዳለ ነው።
ጠቅላይ ሚኒስትር አብይ አህመድ ከትግራይ ኃይሎች ጋር ለመነጋገር መንግስታቸው ዝግጁ ስለመሆኑ ተናግረዋል በሚል ኤፒ ከኢትዮጵያ ዳያስፖራ አባላት አገኘሁት ያለውን መረጃ ዋቢ በማድረግ ያወጣውን ዘገባም አምባሳደር ዲና አጣጥለዋል።
ጠቅላይ ሚኒስትሩ ከህወሓት እንደራደር ብለዋል ብሎ አንድ ሰው ተናገረ። ያን ሰው አንድ ጋዜጠኛ ሪፖርት አደረገ ነው የተባለው። እኛ ግን officially በዚህ ረገድ የተባለ ነገር የለም፣ አልተባለም። ከ terrorist ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው።
የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል ሀምዳን ደጋሎ በኢትዮጵያ ያደረጉትን ጉብኝት በተመለከተ በሰጡት ማብራሪያ ደግሞ የሁለቱን ሀገራት ሕዝቦች በታሪክ ወዳልነበረ ልዩነት ውስጥ አናስገባው በሚል በኢትዮጵያ የተያዘውን አቋም የሚደግፍ እንደሆነ ገልጸዋል። ሱዳን በሶስተኛ ወገን በመገፋት ወደ ግጭት ከገባችበት መንገድ በመመለስ ገንቢ አቋም ማንጸባረቅ እንደምትቀጥል ተስፋ እናደርጋለንም ነው ያሉት አምባሳደር ዲና። አዲስ አበባ በቀጣዩ ሳምንት ከምታስተናግደው የመሪዎች ስብሰባ ጋር በተያያዘ ስለሚደረጉ የኮቪድ-19 ወረርሽኝ ጥንቃቄዎች ማብራሪያ የሰጡት የጤና ሚኒስትሯ ዶክተር ሊያ ከበደ ደግሞ ተከታዩም ብለዋል።
እንግዲህ የኮቪድ ወረርሽኝ ጥንቃቄዎችን ማድረግ ዛሬ ነገ የምንለው ወይም በየቀኑ መቀነስ ያለበት ጊዜ ምንም የለም። ነገር ግን በተለይ በዚህ አይነት እንግዶችን በምናስተናግድበት ወቅት ደግሞ ይበልጥ ጥንቃቄ በማድረግ የተሳካ ጉባኤ የማድረግና የሚመጡ በርካታ ሀገር መሪዎችና እንግዶችን ጤንነትና ደህንነት ጠብቀን እንዲሳካ ማድረግ ግን የሁላችንም ኃላፊነት ነው። በተለይ ደግሞ በሆቴሎች፣ በስብሰባ ቦታዎች፣ በትራንስፖርት አካባቢዎች፣ በመዝናኛ ቦታዎችና ሌሎች ሁነቶች ዘርፈ ብዙ የመከላከል መንገዶችን መተግበርና አተገባበራቸውንም በየዘርፉ መከታተል ያስፈልጋል።
ስብሰባውን ለማስተናገድ የአዲስ አበባ ከተማ አስፈላጊውን ዝግጅቶች ማድረጓን የገለጹት የአስተዳደሩ የኮሚኒኬሽን ኃላፊ ዶክተር ዮናስ ዘውዴ በበኩላቸው የተለያዩ ተግባራትን የሚያደርጉ በጎ ፈቃደኞች እንደሚሰማሩም ገልጸዋል።
እንግዲህ ይህንን ለማሳለጥ ከ500 በላይ የሆኑ በጎ ፈቃደኞች አሉ። እነሱን ቅዳሜ ዕለት training በመስጠት በዋነኝነት ከጤና ጋር በተገናኘ፣ ከጸጥታ ጋር በተገናኘ፣ ከአንዳንድ ነገሮች ጋር በተገናኘ በቂ የሆነ ስልጠና በመስጠት ከቅዳሜ በኋላ ይሰማራሉ ማለት ነው። እሱን በማድረግ ሂደት ላይ እንገኛለን።
በስብሰባው ወቅት እንደ ሆቴልና ትራንስፖርት ያሉ አገልግሎቶችን የሚሰጡ ግለሰቦች የኮቪድ-19 ክትባት የወሰዱ መሆን እንዳለባቸውም አሳስበዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን አመሰግናለሁ። አድማጮች፣ በተከታዩ ርዕስ ደግሞ ወደ ድሬዳዋ እንውሰዳችሁ። የወሰንና የማንነት ጉዳዮች ኮሚሽን ዛሬ ድሬዳዋ ላይ በዝግ ተቀምጧል። በወሰኖችና በማንነት ዙሪያ በ68 ዞኖች ላይ ባካሄደው የመጀመሪያ ጥናት ውጤት ላይ ነው ከህብረተሰቡ ጋር በዝግ ምክክር ማካሄድ መጀመሩን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ያስታወቀው። ድሬዳዋ ላይ በአገር አቀፍ ደረጃ የተጀመረው ይህ ህዝባዊ ውይይት ወደፊትም መገናኛ ብዙሃንና የፖለቲካ ፓርቲዎችን ያካተተ ተጨማሪ ውይይት እንደሚያካሄድ ኮሚሽኑ ጠቁሞ በአስተዳደር ወሰንና በማንነት ጉዳይ ላይ ያሉ ጥያቄዎችን በዘላቂነት ለመፍታት ያስችላል የሚለውን ሀሳብ እንደሚያቀርብም አመልክቷል። አዲስ ቸኮል ነው የተከታተለው።
የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በዩኒቨርሲቲዎች ሲያስጠና የቆየውን የአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ጥያቄ አጠናቆ ለህዝብ ውይይት ማቅረብ መጀመሩን አስታወቀ። ለመጀመሪያ ጊዜ ድሬዳዋ ላይ ለሚዲያ ዝግ በሆነ መድረክ የቀረበው ጥናት በ28 ዩኒቨርሲቲዎች የተጠና መሆኑን የኮሚሽኑ ምክትል ዋና ሰብሳቢ ኡስታዝ አቡበከር አህመድ ለአሜሪካ ድምጽ አስታውቀዋል።
የመጀመሪያ የሆነ ህዝባዊ ምክክር መድረክ ነው። እንግዲህ በዚህ ባለፉት 18 ወራቶች እንደ ሀገር በ68 ዞኖች አካባቢ ተዘዋውሮ ጥናትን አጥንቷል። ጥናቶቹ ሁለት አይነት ጥናት ናቸው። አንደኛው የወረቀትን መሰረት ያደረገ ጥናት ነው። ሁለተኛው የመስክ ጥናት ነው። የመስክ ጥናቱ ላይ ከ28 ዩኒቨርሲቲዎች በላይ በተሳተፉበት በአዲስ አበባ ዩኒቨርሲቲ በበላይነት ሆኖ ሁሉም ባለድርሻዎች ከ80 በላይ ባለሙያዎች ባሉበት አካባቢው ላይ ወርዶ በትክክል ችግሮቹን ለይቶ ለማውጣት ከማህበረሰቡ ጋር መሬት ላይ ያለውን ነገር የማንሳትና የማየት የማጥናት ስራ ተሰርቶ የመጨረሻው ግብአት ተጠናቆ ባለፉት ወር መጨረሻ አካባቢ ላይ ገብቷል። አሁን ምንድነው የተፈለገው? ዛሬ የህዝባዊ ምክክር መድረኮች ባለፈው በገለጽንበት መሰረት ህዝባዊ ምክክር መድረኮች እንዲደረጉ በየአካባቢው ላይ የተመረጡ ቦታዎች ላይ ሁሉንም ባለድርሻ አካልና ባለቤቱን ይሄ ከጥናቱ ጋር የተጠናው ጥናት የመስክ ጥናቱ ምን ያክል ህዝቡ ከሚያነሳቸውና ይዞ ካላቸው ሀሳቦች ጋር ተቀራራቢ ወይም ደግሞ ተመሳሳይ ነው የሚለውን ነገር ከባለቤቱ መስማት ግዴታ ስለሆነ ባለቤቶቹን በማወያየት በትክክል ምንድነው የሚለውን ግብአት ለመውሰድ ነው።
ኮሚሽኑ የውሳኔ ሀሳቦችና ምክረ ሀሳቦችን ለውሳኔ ሰጪ አካላት የሚያቀርብ እንጂ በራሱ ውሳኔ ሰጪ አካል አይደለም የሚሉት ኡስታዝ አቡበከር ከወሰን ማንነትና አስተዳደር ጋር የተያያዙ ችግሮች የማያዳግም መፍትሄ እንዲገኝላቸው የሚያስችሉ ምክረ ሀሳቦችን ለማቅረብ ጥረት ይደረጋል ነው ያሉት። ለዚህም ፖለቲካዊ ውሳኔዎችን ብቻ ሳይሆን ሌሎችንም አቅሞች አሟጦ መጠቀም ይገባል ይላሉ ኡስታዙ።
እዚህ ሀገር ላይ የሀገር ሽማግሌዎች አንሰው የሃይማኖት አባቶች ጠፍተው ወይም ደግሞ ጉዳዮችን መፍታት የሚችሉ አቅም ሳይኖራቸው ቀርቶ አይደለም። አንዳንድ ጊዜ ሁልጊዜ መፍትሄዎች እንደ ሀገር ሲታሰብ ፖለቲካ ብቻ አይደለም የሚፈቱት። ዛሬ ፖለቲካ ጉዳዮችን መፍታት ቢችል ኖሮ እስከ ዛሬ ያለንበት ቁርሾ ይፈታ ነበር። የፖለቲካ መፍትሄዎች ብቻ አይደለም ሀገርን ሊያድኑ ሀገር ሊታደጉ የሚችሉት። አሁንም እንደ መንግስትም አምኖባቸዋል ብዬ የማምናቸው እነዚህ ሀገር በቀል የሆኑ የማህበረሰብ መፍትሄዎች በሃይማኖቱ ሀገራችን ስንመለከት ኢትዮጵያ የሃይማኖት ሀገር ነው ተብሎ ይባላል። 98% ይባላል። ቁጥሩ ትክክል ነው አይደለም መጠናት ይፈልጋል። እውነታው ግን ከዛ በተቃራኒ ነው። አማኝ የተባለ ማህበረሰብ ነው ዛሬ ሲባላ ሲገዳደል አንዱ አንዱን ሲያጠቃና ሲጎዳ እየተመለከትን ያለው። ባናምን ምን እንሆን ነበር? የእምነቱ ውስጥ ባንኖር ምን እናገኝ ነበር? እነዚህ መፍትሄዎቹም ጠፍተው አይደለም፣ ምሁሮቹም አባቶቹም ሽማግሌዎቹም ጠፍተው አይደለም። እነዛን ግን በትክክል ባለድርሻ አድርጎ ማምጣት ይፈልጋል። እዚህ ሀገር ላይ ትልቁ ፈተና ሆኖብን አልፏል ብዬ የማስባቸው አገር ሽማግሌዎች ለሀገርና ለሕዝብ ታማኝ ከመሆን የበለጠ ለመንግስት ታማኝ እንዲሆኑ የፖለቲካ ታማኝ እንዲሆኑ ተሰርቷል። የሃይማኖት አባቶች ለእምነታቸው ሳይሆን ለፖለቲካው ቀናኢ እንዲሆን ተደርጓል። እነዛ ከህዝብ ጋር ያላቸው ግንኙነትና ታማኝነት እንዲጠፋ የተደረገበት ስርዓት አልፏል። እነዛን ነው ወደ ትራኩ መመለስ፣ በትክክል ያሉንን ልንጠቀም የሚገባንን ትሬንዶችንና መሰረት ላይ መጥተው ለማህበረሰብ መፍትሄ ሊሰጡ የሚችሉ ነገሮችን ወደ ቦታቸው መመለስና እነዚህን የመፍትሄ ሀሳቦች አካተን ከፖለቲካዊ መፍትሄ ጋር አብሮ አዛምዶ ዘላቂ የሆነ መፍትሄ እንዲመጣ ምክረ ሀሳብ ማቅረብ ነው። ይሄው ነው።
እስካሁን እየተሰራባቸው ካሉ አሰራሮች የተለዩ ምክረ ሀሳቦች ጭምር በጥናት መካተቱን የሚናገሩት ደግሞ የኮሚሽኑ ዳይሬክተር አቶ አወል ሁሴን ናቸው። የምክረ ሀሳቦቹን ዝርዝር ይዘቶች ከመናገር የተቆጠቡት አቶ አወል ሆኖም ብዙ ነገሮች መፈተሽ ይገባቸዋል ብለዋል። ነገር ግን በሀሳቦቹ ላይ በመጀመሪያ ህብረተሰቡ ሳይወያይ የጥናት ውጤቱ ይፋ አይሆንም ብለዋል። የጥናት ውጤቶቹ ህብረተሰቡ ተወያይቶባቸው ተቀባይነት ካገኙ በኋላ ለውሳኔ ሰጪ አካላት በግብዓትነት ይቀርባሉ ነው ያሉት።
በምክር ሀሳብነት ብቻም ሳይሆን በጣም በርካታ ውይይቶችን የሚፈልጉ ሀገራዊ መግባባትን መፍጠር የሚያስፈልግባቸው በጣም በርካታ ኢሹዎች ተነስቷል። ምናልባት አስተዳደር ወሰን ማንነትና ራስን በራስ ማስተዳደር ስንል ሶስቱ ጉዳዮች ብቻ አይደሉም። በጣም ከብዙ ነገር ላይ ጋራ የተሳሰሩ ናቸው እነዚህ ሶስት ጉዳዮች። ስለዚህ እነዚህን ሶስት ጉዳዮች ለመፍታት በርካታ ነገሮችን መዳሰስ ይፈልጋል። እንዳልኩት ፖሊሲዎችን መዳሰስ ይፈልጋል፣ ህጎችን መዳሰስ ይፈልጋል። ተቋማዊ አደረጃጀታችን ምን ይመስላል የሚለው መፈተሽ አለብን። ህገ መንግስታዊ ማዕቀፉ ምን ይመስላል የሚለው መፈተሽ አለበትና በዛ መልኩ ተፈትሾ ሲመጣ እንዳልኩት ምክረ ሀሳቦቹ ከህገ መንግስት ማሻሻያ አንጻር የተቀመጡ ምክረ ሀሳቦች አሉ። ከክልሎች ወሰን አከላለል ጋር የተያዙ ምክረ ሀሳቦች አሉ። ራስን በራስ ከማስተዳደር ጋር የተያዙ አሉ። በጣም በርካታ ናቸው።
ምክረ ሀሳቦቹ ላይ ወደፊትም ተከታታይ ውይይቶች እንደሚኖሩ አቶ አወል ይናገራሉ።
Step ኦች አሉ። በጣም አሁን ይሄ የመጀመሪያችን ነው። እንግዲህ ውይይቱ የሚካሄደው በዞን ደረጃ፣ በክልል ደረጃ፣ በፌዴራል ደረጃ ነው መድረኮች ያሉት። ባለድርሻዎቹም የተለያዩ ናቸው። ለምሳሌ በፌዴራል ደረጃ ወደ ሰባት መድረኮችን አስበናል። ለምሳሌ የፖለቲካ ፓርቲዎችን ለብቻቸው ለማወያየት አስበናል። የሚዲያ አካላትን ለብቻቸው ማወያየት ፈልገናል። የሚመለከታቸው ሌሎች ባለድርሻዎችን ማወያየት አስበናል። ሌሎችንም በተመሳሳይ መልኩ ወደ ሰባት የሚደርሱ መድረኮችን ለይተናል። የተለያዩ ባለድርሻዎችን በፌዴራል ደረጃ፣ በክልል ደረጃ በሁሉም ክልሎች እናካሄዳለን። በክልል ደረጃ መጀመሪያ ከዞኖች ጋር ችግር ካለባቸው area ዎች፣ ጥናት በተጠናባቸው አካባቢዎች ካሉ ማህበረሰቦች ጋር እንወያይና የክልል ማጠቃለያ ደግሞ ከክልል ከፍተኛ አመራሮች በተገኙበት የክልሉን ሁኔታ ደግሞ እንወያያለን።
በሀገሪቱ የማንነት፣ የወሰንና ራስን በራስ የማስተዳደር ጥያቄዎች የበርካታ ግጭቶችና ውጥረቶች መንስኤ ሆነው ቆይተዋል። በዚህ ረገድ ህዝበ ውሳኔ ወይም ሬፈረንደምን እንደ ዋነኛ መፍትሄ የሚያስቀምጠው የኢትዮጵያ ህገ መንግስት ብቻውን በቂ ሆኖ ባለመገኘቱ ጥያቄዎችና ጥያቄዎች የሚወልዷቸው ግጭቶች ሊቀንሱ እንዳልቻሉ የኮሚሽኑ አመራሮች ይናገራሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አመሰግናለሁ አዲስ ቸኮል። አድማጮች የምትከታተሉት በ22፣ 25 እና 31 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ከጀርባ የሚሰማው ሙዚቃ እንደሚያሳብቀው የኮቪድ-19ን ወረርሽኝ ተከትሎ በተፈጠሩ የአሰራር ለውጦች ሳቢያ ተቋርጦ የነበረው የአድማጮች መስኮት ድምፅ ነው። አሁን በድምፅ ከደረሱን አስተያየቶቻችሁ አንዱን እናሰማችኋለን።
ቪኦኤዎች በመጀመሪያ የከበረ ሰላምታዬን አቀርባለሁ። ለአማርኛው ፕሮግራም አዘጋጅ በአጠቃላይ ሀገራችንና ኢትዮጵያን እግዚአብሔር ከዚህ ካለችበት መከራና ስቃይ ውስጥ እንዲያወጣት የሁላችን ጸሎት ይሁን። በመከራ ውስጥና በጭንቀት ውስጥ ያላችሁን ሁሉ አምላካችን ከጭንቅ ከመከራ ያውጣችሁ። ፍትህ ያጣችሁን ወገኖቼን ደግሞ በእስር የምትማቀቁን ሁሉ ኃያሉ ጌታ ዋስ ጠበቃ አለኝታ ሆኖ ያስፈታችሁ። ኢትዮጵያና ሕዝቧን እግዚአብሔር ይባርክ። መላኩ ሚሻ ነኝ ከካናዳ ካልጋሪ። በድጋሚ ቪኦኤዎች አመሰግናለሁ። መልካም የጌታችን ኢየሱስ ክርስቶስ የልደት በዓል ይሁንልን እላለሁ። ሰላም። አመሰግናለሁ።
ቀደም ካለው አስተያየቶች አንዱን የሰማችሁት። አድማጮች፣ በተለያዩ ፕሮግራሞቻችን በሰማችኋቸውም ሆነ ሌሎች አንገብጋቢ ናቸው ባላችኋቸው ርዕሰ ጉዳዮች ዙሪያ ያላችሁን አስተያየቶች ላኩልን፣ ጻፉ፣ እናስተናግዳለን። ታዲያ በፕሮግራማችን በተከታተላችኋቸው፣ በተጨባጭ በስርጭታችን በተሰሙ ዝግጅቶች ይዘትና አቀራረብ ላይ ያተኮሩ በመረጃ የተደገፉ አስተያየቶችና ገንቢ ትችቶችን በመላክ ከምታቀርቧቸው ሀሳቦች በተጨማሪ በሌሎች ጉዳዮች ላይ ለምታቀርቧቸው አስተያየቶችም ሆነ የድምፅ ወይም የጽሁፍ መልእክቶች ከጥላቻ ስሜት በራቁ፣ በተቻለም መጠን ገንቢ በሆኑ ጭብጦች ላይ ቢያተኩሩ፣ በተለይም ለመከራና ለችግር የተዳረጉ ወገኖችን ስቃይ ለማቅለል እንዲሁም በሌሎች ማናቸውም መንገዶች ሕይወትን ለማሻሻል የታለሙ እንዲሆኑ እናበረታታለን። የነጻው ስልክ መስመራችን 202-205-9942 የውስጥ መስመር 14 ነው። የኢሜይል አድራሻችን ኢሜይል ለሚቀናችሁ horn@voanews.com ነው። እንግዲህ መልእክቶቻችሁን ላኩ፣ አበረታተናል። የአድማጮች መስኮት ተጀምረዋል። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት የሚተላለፈውን የዕለተ ሐሙስ ምሽት ዝግጅታችንን ነው። ወደ ሁለተኛው ቀዳሚ ዝግጅት ነው የምናልፈው፣ ትምህርት። ቀደም ብለን በመግቢያችን ያስተዋወቅናችሁ ዝግጅት ነው። የትምህርት ማዕድን ሚኒስቴሮች አብረው ሊሰሩ ነው። የማዕድን ዘርፍ በሰለጠነ የሰው ኃይል እንዲለማ ለማድረግ እየሰራ መሆኑን የማዕድን ሚኒስቴር አስታውቋል። ፀሐይ ዳምጠው ናት የተከታተለችው።
ኢትዮጵያ ከፍተኛ የውጭ ምንዛሪ የምታገኝበት የማዕድን ዘርፍ በአግባቡና ብቃት ባለው የሰው ኃይል መደገፍ እንደሚገባው የማዕድን ሚኒስትር ታከለ ኡማ ይናገራሉ። ዘርፉ ይበልጥ እንዲጎለብትና ለተፈለገው ዓላማ በጥራት እንዲለማ ከከፍተኛ ትምህርት ተቋማት ጋር ያለው ትስስር አስፈላጊ መሆኑንም ገልጸዋል።
በማዕድን ዘርፍ አጠቃላይ በምርቱም በፍለጋውም የሰው እውቀት ውስንነት አለ። የእውቀትም ይሁን የ skill ውስንነት አለ። እሱን በዩኒቨርሲቲዎች ደረጃና በ vocational ኮሌጆች ደረጃ ለመፍታት ነው ሀሳቡ። የ TVET ዎችን ከ TVET ዎች ጋር በተለይ የት የት እንደምሰራ፣ ምን ላይ እንደምሰራ ከነሱ ጋር ጨርሰናል። ይሄኛው ደግሞ ወደ process እና ወደ value chain ስለምንገባ ዩኒቨርሲቲ የሚያስተምሯቸው ተማሪዎች እና ከዚያ የሚወጡ ምሩቃን የተሻለ እውቀት ይዞ ወጥቶ ኩባንያዎች ጋር እየሰሩ ሀገራዊ ምርቱን እንዲያሳድጉ እና ማዕድን ሁለት ነገሮችን በመሰረታዊነት ማዕድን ራሱ አለ፣ እውቀት ያስፈልጋል፣ ቴክኖሎጂ ያስፈልጋል። እነዚህን አንድ ላይ አጣምሮ ሀገራዊ ምርትን ማሳደግ ነውና ዩኒቨርሲቲዎች ኃላፊነቱን እንዲወስዱ ያደረግ ነው። ሁሉንም ዩኒቨርሲቲ አይደለም፣ ማዕድናት የሚገኙበት ቦታዎች ዩኒቨርሲቲዎች የተመረጡ ናቸው። እነሱ የተሻለ የሰው ኃይል እንዲያሰለጥኑ ነው። የሰለጠኑ የሰው ኃይላት ደግሞ ወደ ኩባንያዎችም ወደ መንግስትም እየገቡ የመንግስትን የሀገርን ምርታማነት መጨመር ነው አላማው ይሄ ነው።
በሰለጠነ የሰው ሀብት እጥረት ምክንያት ለተፈጠሩ ችግሮች መፍትሄ ለማበጀት ከትምህርት ሚኒስቴርና ከከፍተኛ ትምህርት ተቋማት ጋር በትስስር መስራት አስፈላጊ መሆኑንም ሚኒስትሩ ጨምረው ገልጸዋል። በጋራ በመስራት ጉዳይ ላይ ለውይይት የተቀመጡት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በበኩላቸው በዚህ ምክክር ላይ እውቀትን ማዕከል ያደረጉ ኢንዱስትሪዎች በልማቱ ረገድ ሰፊ ርቀት ሊጓዙ ይችላሉ፣ የማዕድን ዘርፍም ይህ እጅጉን ያስፈልገዋል ብለዋል። የከፍተኛ ትምህርት ተቋማት በሚያስመርቁት የሰው ኃይል ብዛት ሳይሆን በጥራቱና በተለየ መስክ ላይ ትኩረት አድርገው መስራታቸው ወሳኝ መሆኑንም አንስተዋል። ሀገሪቷ ያላትን ማዕድን በቅጡ መጠቀም የምትችለው እውቀትን መሰረት ማድረግ ሲቻል ነው ያሉት ፕሮፌሰር ብርሃኑ በማዕድን ዘርፉ የታዩ ከተቋማቱ ጋር አብሮ የመስራት ፍላጎት በሌሎችም ዘርፎች መቀጠል እንዳለበት ምክረ ሀሳብ ለግሰዋል።
ከአገሪቱ አጠቃላይ እድገት፣ ከአገሪቱ አጠቃላይ ልማት፣ ኢኮኖሚ ብቻ አይደለም፣ አጠቃላይ በግብረ ገብነት፣ በሞራል መሰረታችን፣ በሳይንስ፣ በቴክኖሎጂ ወደፊት እውቀት መር የሆነ የዓለም ኢኮኖሚ የሚሄደው ወደዛ አቅጣጫ ነው ካልን then የትምህርት sector ኣችንን significantly እንደገና በደንብ አጥርተን መስራት አለብን በሚል ሪፎርሞች እየተካሄዱ ነው። So አንዱ የዚህ የሪፎርም እንትን center ኡ ይሄ differentiation ነው። የተለያዩ ዩኒቨርሲቲዎች በተወሰኑ area ዎች ላይ ጠንካራና real ትርጉም ያለው ጥራት ያለው ትምህርት የሚሰጡበትና ጥራት ያላቸው ምሩቃንን የሚያፈሩበትን ሁኔታ።